ጤና ይስጥልን የቦርከና ቲዩብ ቤተሰቦች፣ የነሐሴ 11 2014 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። በዛሬው ቆይታችን የምንዳስሳቸው ዋና ዋና ጉዳዮች የአዲስ አበባ መስተዳደርና የኦሮሚያ ክልል መስተዳደር ከተማዋን ከክልሉ ጋር በሚለዩ የአስተዳደር ወሰን ላይ ከስምምነት መድረሳቸውን መንግስት መግለጹን፣ ህዳሴ ግድብ ሲጠናቀቅ ለምስራቅ አፍሪካ ሀገሮች የኃይል አቅርቦት የላቀ ድርሻ ይኖረዋል ሲሉ በኢትዮጵያ የደቡብ ሱዳን አምባሳደር መናገራቸውን፣ ለአማራ ክልል ከ79 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ መደረጉን፣ እንዲሁም ጀርመን በሰሜን ኢትዮጵያ ያለውን ግጭት ለመፍታት እየተወሰደ ያለውን ተግባር እንደምትደግፍ መግለጿን የተመለከቱ ዜናዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የአዲስ አበባ መስተዳደርና የኦሮሚያ ክልል መስተዳደር ከተማዋን ከክልሉ ጋር በሚለዩ የአስተዳደር ወሰን ላይ ከስምምነት መድረሳቸው ተገለጸ። የአዲስ አበባ መስተዳደር ኮሚኒኬሽን ቢሮ እንዳለው በአዲስ አበባ ስር የነበሩ አንዳንድ አካባቢዎች ወደ ኦሮሚያ ክልል እንዲካተቱ ሲወሰን፣ ሌሎች ደግሞ ከኦሮሚያ ክልል ወደ አዲስ አበባ እንዲካለሉ መደረጋቸውን አስታውቋል። በዚህ የከተማው አስተዳደር ታሪካዊ ባለው ውሳኔ የኦሮሚያ ክልል በሚያስተዳድርበት እንዲሁም የአዲስ አበባ ከተማም ሲያስተዳድሩ በቆዩባቸው ቦታዎች ላይ እንዲቀጥሉ ከስምምነት መደረሱን ገልጿል። ጨምሮም በኦሮሚያ ክልል የፊንፊኔ ዙሪያ ልዩ ዞን ውስጥ በመግባት በአዲስ አበባ አስተዳደር ተገንብተዋል የተባሉ ኮንዶሚኒየሞች ወደ ልዩ ዞኑ እንዲካተቱ እንዲሁም አንዳንድ የልዩ ዞኑ አካባቢዎች ወደ አዲስ አበባ እንዲገቡ ተደርጓል ተብሏል። በዚህም መሰረት ኮዬ ፈጬ፣ ቱሉ ዲምቱ በከፊልና ጀሞ ቁጥር 2 የሚገኙባቸው አካባቢዎች ወደ ኦሮሚያ ክልል የፊንፊኔ ልዩ ዞን ሲካለሉ፣ ኦሮሚያ ክልል የገነባው የቆጣሪ ኮንዶሚኒየም ወይም ለቡ አካባቢ ከፉሪሃና የኦሮሚያ ኮንዶሚኒየሞችን ጨምሮ እስከ ቀርሳ ወንዝ ያለውን አካባቢ ወደ አዲስ አበባ ከተማ አስተዳደር እንዲካለሉ ከስምምነት መደረሱ ተገልጿል። ይህን ውሳኔን በተመለከተ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ለዘመናት ሲንከባለል የነበረውንና የሕዝብ ጥያቄ ሆኖ የቆየውን የአስተዳደር ወሰን ጉዳይ በከፍተኛ የኃላፊነት ስሜት በትጋትና በቁርጠኝነት ከሕዝባችን ጋር ስንሰራበትና ስንመክርበት ቆይተን ዛሬ በጋራ መድረካችን በስኬት ማጠናቀቅ በመቻላችን ደስታችን ወደር የለውም ሲሉ ተደምጠዋል። ይህ በአዲስ አበባ ከተማ አስተዳደርና በዙሪያው ባለው የኦሮሚያ ክልል የፊንፊኔ ዙሪያ ልዩ ዞን መካከል ያለው ጉዳይ ለ7 ዓመታት በጋራ የቴክኒክ ኮሚቴ አማካኝነት ሲታይ ቆይቷል ተብሏል። ይህ በሁለቱ መስተዳደሮች መካከል የቆየው የአስተዳደራዊ ወሰን ጉዳይ የአገሪቱ ሕገ መንግስትና የአዲስ አበባ ከተማ ቻርተር በሁለቱ አካላት አማካኝነት ይፈታል ብሎ ባስቀመጠው መሰረት ከስምምነት ላይ እንደተደረሰ ከንቲባዋ መናገራቸው ተዘግቧል። ከንቲባ አዳነች አቤቤ ጨምረውም ይህ ውሳኔ ተግባራዊ በሚሆንባቸው አካባቢዎች የትኛውም አይነት መንግስታዊ አገልግሎት እንደማይቋረጥ፣ የተለያዩ የአገልግሎትና የጸጥታ ስራዎች በሁለቱም አስተዳደሮች እንደሚሰሩ አመልክተዋል። ይህ በኦሮሚያና በአዲስ አበባ ከተማ አስተዳደር በኩል የአስተዳደር ወሰን የመለየት ከውሳኔ ላይ ሊደረስ መሆኑን ተከትሎ ተግባራዊ እንዲሆን ከሚያበረታቱት ባሻገር ወቅቱ አይደለም በሚል ጥያቄ ያነሱም አካላት አሉ። ከነዚህ መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አንዱ ሲሆን ፓርቲው በቅርቡ ጉዳዩን አስመልክቶ ባወጣው መግለጫ መሬት ላይ ያሉ ችግሮችን ለመፍታት የአስተዳደር ወሰን ማካለሉ ጠቃሚ መሆኑ ባይካድም ውሳኔዎቹን ማስተግበር የሚቻለው ዜጎችን አሳትፎ የሂደቱ ባለቤት በማድረግ ነው ብሎ ነበር። ጨምሮም ይህ ለረጅም ጊዜ በእንጥልጥል የቆየው የአስተዳደር ወሰን ጉዳይን ለመፍታት ህዝቡን ባሳተፈ ሁኔታ መቋጫ እንዲያገኝ ከማድረግ ባሻገር የሚደረግ ሌላ ሙከራ ከጥቅሙ ጉዳቱ እንደሚያመዝን በመግለጽ ህዝቡ እንዲሳተፍ ጠይቆ ነበር። በአዲስ አበባ ከተማና በዙሪያው ባሉ የኦሮሚያ ክልል ዞኖች መካከል ያለው የአስተዳደር ወሰን ጉዳይ ለበርካታ ዘመናት ሲያነጋግር የቆየ ሲሆን በተለይ ከ7 ዓመታት በፊት ኢህአዴግ ያስተዋወቀው ማስተር ፕላን በአገሪቱ ከባድ ቀውስ ማስከተሉ ይታወሳል። ማስተር ፕላኑ አዲስ አበባና የኦሮሚያ አካባቢዎችን በስፋት የሚያስተሳሰር ነው የተባለ የነበረ ቢሆንም በኦሮሚያ ውስጥ ከፍተኛ ህዝባዊ ተቃውሞን ቀስቅሶ ተከትሎት ለመጣው ለውጥ አንድ ምክንያት ሆኖ ነበር። ህዝባዊ ተቃውሞውን ተከትሎ የወቅቱ የኦሮሚያ ክልል ፕሬዚዳንት የነበሩት አቶ ለማ መገርሳ ህዝብ ያልፈቀደው እቅድ ተፈጻሚ አይሆንም በማለት ምላሽ ከሰጡ በኋላ የማስተር ፕላኑ እቅድ ተፈጻሚ ሳይሆን ቀርቷል። የኢትዮጵያ ህዳሴ ግድብ ሲጠናቀቅ ለምስራቅ አፍሪካ ሀገሮች የኃይል አቅርቦት የላቀ ድርሻ ይኖረዋል ሲሉ በኢትዮጵያ የደቡብ ሱዳን አምባሳደር ተናገሩ።
የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ሲጠናቀቅ ለምስራቅ አፍሪካ ሀገሮች የኃይል አቅርቦት የላቀ ድርሻ ይኖረዋል ሲሉ በኢትዮጵያ የደቡብ ሱዳን አምባሳደር ጀምስ ሞርጋን ናቸው የተናገሩት። አምባሳደር ጀምስ ከኢትዮጵያ ዜና አገልግሎት ጋር በነበራቸው ቆይታ እንደተናገሩት የታላቁ የኢትዮጵያ ህዳሴ ግድብ የልማት ትስስሩን እውን ለማድረግ እየተገነባ ያለ አህጉራዊ ፋይዳ ያለው የልማት ፕሮጀክት መሆኑን ገልጸዋል። የግድቡ መጠናቀቅ ከኢትዮጵያ ኃይል አቅርቦትን ባለፈ ለአህጉራዊ ልማትና የጋራ ተጠቃሚነት የላቀ ትርጉም አለው ያሉት አምባሳደሩ ግድቡ ወደ መጠናቀቅ እየተቃረበ በመሆኑ ለሁላችንም ተጠቃሚነት ተስፋ እንድንሰንቅ አድርጎናል ብለዋል። ኢትዮጵያ የግድቡን ሶስተኛ ዙር የውሃ ሙሌትና ሁለተኛውን ተርባይን የኤሌክትሪክ ኃይል ማመንጨት እንዲችል ማድረጓ በስኬት በመጓዝ ላይ መሆኗን የሚያረጋግጥ መሆኑን ገልጸዋል። የኃይል ማመንጫው የቀጠናውን የኢኮኖሚ ልማት ከሚያግዙ መሰረተ ልማቶች አንዱ ስለመሆኑም አምባሳደር ጀምስ ጠቅሷል። የግድቡ ግንባታ ከተጠናቀቀ በኋላ በአካባቢው በቂ የኤሌክትሪክ ኃይል አቅርቦት የሚኖር በመሆኑ ችግሮች እየተቃለሉ ይሄዳሉ ነው ያሉት። የኤሌክትሪክ አቅርቦቱ ከኢትዮጵያን ባለፈ ለሱዳን፣ ደቡብ ሱዳን፣ ኬንያ፣ ጅቡቲ፣ ሶማሊያ፣ ኤርትራና ሌሎችም ሀገራት የላቀ ጠቀሜታ የሚኖረው የጋራ ተጠቃሚነትን እውን የሚያደርግ ፕሮጀክት መሆኑን ገልጸዋል። የኤሌክትሪክ ኃይል ለቀጠናው የኢኮኖሚ እድገት ልማት አንዱ አካል ነው። ሱዳን፣ ደቡብ ሱዳን፣ ኬንያ፣ ጅቡቲ፣ ሶማሊያና ኤርትራ ቀጠናውን በሙሉ የሚረዳ ነው። የደቡብ ሱዳን ፕሬዚዳንት የብሔራዊ ደህንነት ጉዳዮች አማካሪ ኮንግ ቲፕቲፕ ጋትሏክ ሰሞኑን በህዳሴ ግድብ ባደረጉት ጉብኝት የግድቡ መገንባት በተፋሰሱ ሀገራት ምንም አይነት ጉዳት እንደማያደርስ መግለጻቸው ይታወሳል። የፕሬዚዳንቱ አማካሪ ግድቡ ለተፋሰሱ ሀገራት ጭምር የልማት ፕሮጀክት መሆኑንና የጎረቤት ሀገራትን በኃይል የሚያስተሳስር ፕሮጀክት መሆኑን አረጋግጠናል ማለታቸውም የሚታወስ ነው። ለአማራ ክልል ከ79 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ ተደረገ። በአሜሪካ የልማት ድርጅት የትራንስፎርም ፕራይመሪ ሄልዝ ኬር የተባለ ግብረሰናይ ድርጅት በአማራ ክልል በጦርነቱ ጉዳት ለደረሰባቸው ጤና ተቋማት ከ79 ሚሊዮን ብር በላይ የሚገመት የሕክምና መሳሪያ ቁሳቁስ ድጋፍ አድርጓል። የትራንስፎርም ፕራይመሪ ሄልዝ ኬር ኃላፊና የፓስፋይንደር ኢንተርናሽናል ዳይሬክተር ዶክተር መንግስቱ አስናቀ እንዳሉት ድርጅታቸው በጦርነቱ ውድመትና ዝርፊያ ያጋጠማቸውን ጤና ተቋማት መልሶ ለማደራጀት ከ234 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ አድርጓል። አሁን የተደረገው የ79.3 ሚሊዮን ብር የሕክምና መሳሪያዎችና የተለያዩ ቁሳቁስ ድጋፍ የክልሉ ጤና ቢሮን ፍላጎት መሰረት አድርጎ መቅረቡን ጠቁመው ይህም የእናቶችና ሕጻናት ጤናን ለማሻሻል እንደሚያግዝ ተናግረዋል። የጤና ሚኒስቴር አማካሪ ዶክተር ማርታ ምንውየለት በበኩላቸው ድርጅቱ በጦርነቱ ውድመትና ዝርፊያ ለደረሰባቸው ጤና ተቋማት ላደረገው ድጋፍ ምስጋና አቅርበዋል። ጤና ሚኒስቴር ጉዳት የደረሰባቸውን ተቋማት መልሶ ለማደራጀት የተጀመረውን ተግባር አጠናክሮ ይቀጥላል ብለዋል። የአማራ ክልል ጤና ቢሮ ኃላፊ ዶክተር መልካሙ አብቴ በጦርነቱ የወደሙና የተዘረፉ ጤና ተቋማት በመንግስትና በአጋር ድርጅቶች ርብርብ መልሶ በማደራጀት ስራ እንዲጀምሩ ተደርጓል ነው ያሉት። ድርጅቱ ጤና ተቋማት ያለባቸውን ችግር ለይቶ ያደረገው ድጋፍ ተቋማቱን መልሶ በማደራጀት ለሚደረገው ርብርብ ጠቀሜታው የጎላ ነው ያሉት ኃላፊው ሌሎች አጋር ድርጅቶችም እገዛና ድጋፍ እንዲያደርጉ መጠየቃቸውን ከጤና ሚኒስቴር የተገኘው መረጃ ያመለክታል። ጀርመን በሰሜን ኢትዮጵያ ያለውን ግጭት ለመፍታት እየተወሰደ ያለውን ተግባር እንደምትደግፍ ገለጸች። ጀርመን በአፍሪካ ሕብረት መሪነት በሰሜን ኢትዮጵያ ያለውን ግጭት ለመፍታት እየተወሰደ ያለውን ተግባር እንደምትደግፍ ነው የገለጸችው። በጀርመን የኢትዮጵያ ባለሙሉ ስልጣን አምባሳደር ሙሉ ሰለሞን በጀርመን ውጭ ጉዳይ ሚኒስትር የአፍሪካ መካከለኛው ምስራቅና ላቲን አሜሪካ ጉዳዮች ዳይሬክተር ጀነራል ክርስቲያን ባክ ጋር በወቅታዊ ጉዳዮች ላይ ተወያይተዋል። በወቅቱም በኢትዮጵያ ያለው የጸጥታ ሁኔታ እየተረጋጋና እየተሻሻለ መሆኑን ያስረዱት አምባሳደሯ በሀገሪቱ ዘላቂ ሰላም ለማምጣት ሁሉን አቀፍ ብሔራዊ ምክክር ለማድረግ እየተደረገ ያለውን ጥረት፣ የሰሜኑን ግጭት በሰላማዊ ድርድር ለመፍታት እየተወሰዱ ስላሉ እርምጃዎች እንዲሁም ሶስተኛ ዙር የህዳሴ ግድብ ውሃ ሙሌት በተመለከተ ማብራሪያ ሰጥተዋል። በድርቅ፣ ጎርፍ፣ ግጭትና በረሃ አንበጣ ምክንያት ችግር ለደረሰባቸው በአማራ፣ አፋር፣ ትግራይና ሶማሌ ክልል ለሚገኙ ወገኖች የሰብአዊ እርዳታ ድጋፍ እንደሚያስፈልጋቸውም ጠቁመዋል። ኢትዮጵያ ችግር ውስጥ የሚገኙ ሀገራትን ለመርዳት የሰላም አስከባሪ ኃይል በማሰማራት የበኩሏን ሚና እየተጫወተች መሆኗንም ገልጸዋል።
ክርስቲያን ባክ በበኩላቸው ኢትዮጵያ በአፍሪካ ቀንድ ላለው ሰላምና መረጋጋት ወሳኝ ሀገር መሆኗን ጀርመን እንደምትገነዘብ ገልጸው፣ በአፍሪካ ሕብረት መሪነት በሰሜኑ ያለውን ግጭት ለመፍታት እየተወሰደ ያለውን ተግባር አገራቸው እንደምትደግፍ ማሳወቃቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘው መረጃ ነው ያመለከተው። የተከበራችሁ የቦርከና ቲዩብ ቤተሰቦች፣ ለዛሬ ወደ እናንተ ያደረስናቸው ሀገራዊ ዜናዎች ያደመጣችኋቸውን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን።